ይህ ክብሬ ቲዩብ ነው። ፊልሙ የተጀመረው ናታን ድሬክ ከአውሮፕላኑ ውጭ ተንጠልጥሎ በወደቀው ጭነት ውስጥ ሆኖ ወደ ላይ ተመልሶ ሄንችማን ካርጎ ውስጥ ለመውጣት ሲሞክር ኔቲ ፏፏቴ እጁን እንደያዘ ከመንገፊያው ላይ ወድቃ መኪና ገጭቷል። ከ15 ዓመታት በፊት በቦስተን ናቴ እንዴት ብልጭ ድርግም እንደሚል ተናግሯል። እዚህ በቲየርናን ጆንስ ተጫውቷል። ታላቅ ወንድም ሳም ሩዲ ፓንኮ የፈርዲናንድ ማጀላን የመጀመሪያውን ካርታ ለመስረቅ ወደ ሙዚየም እየገቡ ነው። ወንድሞች በደህንነት ተይዘዋል። እናም ይህ ሳም ሶስተኛው የሕፃናት ማሳደጊያውን በመምታቱ ያ ቤት ሁለቱም ወንድ ልጆች ጥፋተኛ ናቸውና ከኔቲ ናቴ ሌላ ቦታ እንዲቆይ አስገድደው ወደ ክፍላቸው ሄዶ ለብቻው ለመሆን ሾልከው ሲወጡ ይይዛቸዋል። ነገር ግን ትንሽ ቃል ገባለት ወንድም እሱ እንደሚመልስለት። ወንድም ቤተሰቦች የአባታቸው ፍራንሲስ ድሬክ ባለው ቀለበት ከትንሽ ጀማሪዎች የማግና ታላቅነት በተባለው ጽሑፍ በአሁኑ ጊዜ እንደ ሀብታም ሴት ልጅ እያገለገለ ይገኛል። ቪክቶር ሱሊ ሱሊቫን ማርክ ዋህልበርግ የተባለች ሀብታ አዳኝ ሳታስተውል ዕድሉን ተጠቀመች። እሱ ግን አብሮ ለመስራት ዕድል ፈጠረ። ኔቲ ግን ውድቅ ቢያደርግም በኋላ ግን ሌሎች ቅርሶችን አገኘ እና ሶሊስ እሱ እና ሳም ኬሊ ሊወስዱት የሞከሩትን ካርታ ወሰደን። ከሳም ጋር ይሰሩ ነበርና ናቴ ወንድሙ መሆኑን አውቀው ስለ ማጂላን ጉዞ እና ለተለያዩ ግፍ ተጠያቂ በሆነው የሞንካዳ ቤተሰብ እንዴት ባንክ እንደያዘ ተወያየው። ሃይኖትስ ፊሊ የጆዋን ሴባስቲያን አልካኖ ማስታወሻ ደብተር ሰረቀው ወደ ማጂላን ፎርቹን መጀመሪያ ላይ ሳይፈልጉ ሱሊ እሱ እና ሳም የጀመሩትን ማንኛውንም ሥራ እንዲጨርስ ለማገዝ ግን ኔቴ ፖስትካርዶችን ይመለከታል። ነገር ግን ሳም ለዓመታት እየላከው ነበር። እናም ብዙም ሳይቆይ ሱሊ ለውጦ የማጌላንን ወርቅ ለማግኘት ከሚያስፈልጉት ሁለት ቁልፎች አንዱ የሆነውን ወርቃማ መስቀል ማግኘት እንዳለባቸው ለእኔ ያሳወቀ። እሱ የመጀመሪያው አለው፣ ሁለተኛው ደግሞ በሙዚየም ውስጥ ለጨረታ ተይዞ እየተካሄደ ነው። ካለ ሳንቲያጎ አንቶኒዮ ባንዴራስ ሞክሮ እንደሚገዛ ያውቃል። የልደቱ መብቱ እንደሆነ ስለሚሰማው ባለ ሁለትዮሽ በሱሊ ላይ የተወሰነ ዳራ በመፈተሸ ፊደል ለማወቅ ጆ ቤሬታ ታቲ ጋብርኤሌ የምትባል ሴት እዚያ ሲያያት ቅጥረኛ እንደሆነች ያውቃታል እና ከእሷ ጋር ገብቷል። ብራድክ ወደ ሱሊ ቀረበ። እሱ ለመስቀሉ እንዳለ ያውቃልና ተወላጁ በቢሮ ላይ ያለውን ኃይል ለመግደል ተዘጋጅቷል። ነገር ግን በአዲስ ትልቅ የብሮሌ ስኮትላንዳዊ ሄንቾች ተይዟል። ስቲቨን ዋዲንግተን ስካሌ ማንካዳ እንደማያደርግ ቢያውቅም ጊዜ መግዛት አለበት። ስኮትላንዳዊውን እና ሌላውን ወሮበላ ዘራፊ ናቲ ካመለጡ በኋላ ገንዘቡን አገኛችሁት ከቻንደሉ ላይ ግርግር ፈጠረ እና ግርግር በመፍጠር መስቀሉን ያዘ እና መውጣቱን ቀጠለ። ነገር ግን ሌሎች ጠባቂዎች እስኪመጡ እና እስኪያነጋግራቸው ድረስ በብራዶክ ሊጠለፍ ተቃርቧል። በኃይል ናቴ ከሌላው ደህንነት አምልጥ የሱሊ መኪና አንድ ላይ ሊጋልብ እንደሚችል እየገመትኩ ነው። ልጃገረድ ሱሊ መስቀሉን ይዛ ወደ ባርሴሎና ተጓዘ። ከሱሊ ባልደረባ ክሎ ፍሬዘር ሶፊ ጋር ለመገናኘት ሁለተኛውን መስቀል የያዘችው አሊ ኔቴን ከሱሊ ጋር በመሆኗ አላመነችም። ነገር ግን የራሷን አለመተማመን ስታረጋግጥ ቆይታ መስቀሉን ከአገልጋዮቹ ቦርሳ ውስጥ በማንሸራተት ክሎን ብታሳድዳትም ናቲ ልትርቅ ስትል አስታወሰቻት። ናቲ በማስታወሻ ደብተር ውስጥ ያጠኑትን ፍንጭ መሰረት ያለ እነሱ እርዳታ ሀብቱን የት እንደሚያገኙ አያውቅም። ወደ ሳንታ ማሪያ ዴል ፖፖሎ ወደ ቤተ ክርስቲያን በመሄድ መጀመር እንዳለባቸው ገልጿል። በአንድ ሆቴል ክፍል ውስጥ በአንድ ሌሊት እንዲቆዩ ጥሪ ያቀረበ ሱሊ ስለ ሳም ፋውንዴሽን ዋና መስሪያ ቤት ሞንካዳ ያልነገረኝ ነገር አባቱ አርማንዶ ማኑዌል ዴብላ የቤተሰቡን ሀብት ሲለግስ ለሳንቲያጎ መውረስ እንደማይገባ ሲነግረው ተበሳጨ። ገዳይ ሞንዶ ጉዞውን ከመውሰዱ በፊት ኔቴ በጣም አስቀያሚ ነውና ክሎ ወደ ቤተ ክርስቲያን ሄደው ምስጢራዊውን መተላለፊያ አገኙ። ከመሬት በታች ባሉት መስቀሎች ተጠቅመው መግቢያ ለመክፈት ቢሞክሩም በአጋጣሚ የቡቢ ወጥመድ ጀመሩ። በማስታወሻ ደብተር ውስጥ ያለውን መመሪያ በማንበብ ምስጋና ይግባውና ናታን ክሎኤ አንዱን ቁልፍ ይዛ በመግቢያው ላይ ውረድ፣ ሌላውን ከሱሊ ጋር እዚያው ትታ ስትሄድ ክሎኤ በሰዎች ላይ እምነት እንዳላት ትናገራለች። ምክንያቱም የገዛ አባቷ ባደረገችው ግኝት ገንዘብ በማውጣቱ ቤተሰቡን ጥሎ በመሄዱ ምክንያት። በመጨረሻ ስኮትላንዳዊውና ሌላ ሴት ራሷን ጅራቷን ስትይዝ በምሽት ክበብ ውስጥ ስትሆን፣ ሱሊ ክሎይ በመግቢያው ክሎኤ በኩል ከመሄዳቸው በፊት አቅጣጫውን በመቀየር ስኮትላንዳዊውን በመታገል ሞክረው ለመክፈት መስቀላቸውን ተጠቅመው ተሻገሩ። ከዚያም ሌላውን መስቀል ተጠቅሞ እነሱን ለማውጣት እንዲረዳቸው በመሸጥ ውሃ መሞላት ይጀምራል። ልክ እንደሌላው ቁልፍ ቤት ከብርጭቆ ጀርባ ባለው ሬስቶራንት ግድግዳ ላይ እንዳለ ሲያገኘው በቤሬታ ተደበደበ። መስታወቱ ከፍቶ እንዲከፍትና ስክሪን 8ን ለማገዝ አንድ ጊዜ ካጸዱ በኋላ በሩን ለመክፈት ሁለቱም መስቀሎች የሚፈለጉበት ሌላ ክፍል ይፈልጉ። ኬሊ መስቀሉን ወረወረውና ናቴና ክሎ